በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትናንት የነበረ ዛሬም ያለ ነገም የሚኖር በመንግስቱ ሽረት በባህሪው ሞት የሌለበት የአባቶቻችን አምላክ እግዚአብሔር አምላካችን ስሙ ለዘመናት የተመሰገነ ይሁን። እናቱ እናታችን እመብርሃን ወላዲተ አምላክ አምላክን በድንግልና ወልዳ ያስገኘችልን አቁራሪተ መዓት ሳሊተ ምሕረት የመላእክት እህታቸው የነቢያት ትንቢታቸው የሐዋርያት ስብከታቸው የሊቃውንት ሞገሳቸው ምስጢራቸው የደናግል መመኪያቸው ወላዲተ አምላክ ስሟ የተመሰገነ ይሁን። ክቡር መስቀሉ ስጋውን ቆርሶ ደሙን አፍሶ የሰጠበት ቅዱሳን ሰማያውያን መላእክት ምድራውያን ሁላቸውም እንደየክብራቸው መጠን የተመሰገኑ ይሁኑ። ለእናንተም እንደሚገባችሁ መጠን የተከበራችሁ የተለያያችሁ ከተለያየ ቦታ የመጣችሁ ደቀ መዛሙርት አባቶቻችን፣ እናቶቻችን፣ እህቶቻችን፣ ሕፃናትም ጭምር በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? ቸርነት የባሕሪው ገንዘብ የሆነ አምላካችን ልዑለ ባሕሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔርን ቃል ባወቅን ልክ በተማርን ልክ ፈጣሪያችን እየመሰልን እንሄዳለን። ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስ እንደመሰልኩት እናንተም እኔን ምሰሉ አለ። በምንድን ነው የመሰለው ከተባለ በትምህርት ነው። ሰው ሲማር እግዚአብሔርን ይመስለዋል፣ ካልተማረ እግዚአብሔር ላይመስለው ይችላል ማለት እና እንድንማማር እግዚአብሔር አምላካችን አስተዋይ ልቦና ለሁላችን ይደለን። ዝግጁ ናችሁ አይደለ? አዎ ዝግጁ መሆን አለባችሁ። እንዲያው ለቅኔያው ያስፈልጋል፣ ለስብከትም ግን ያስፈልጋል። ለሁለቱም ዝግጁ ሲሆን ነው ሰው ደስ የሚለው። መሬት እኮ ስንዴም ባቄላ አተርም የትኛውን ነገር ለመዝራት ገበሬው 9 ወር ሙሉ ሲያዘጋጀት ከከረመ በኋላ ነው ጥሩ የሆነ ነገር የምታበቅለው ማለት እና የሚደረገው ነገር ሁሉ የሚሰጠው ትምህርት ሁሉ ሰው ልቦናውን ዝግጁ አድርጎ ካልተቀበለ አስቸጋሪ ይሆናል። እና ምንም እግዚአብሔር ዘያሲ ተዋካፊ ነው። በሚያስተምረው አድሮ የሚያስተምረው በሚማረውም ቁጭ ብሎ የሚማረው እግዚአብሔር ነው። በሁላችን እግዚአብሔር ሲያድርብን ነውና እግዚአብሔር ለሁላችን ልቦናችንን ብሩህ ያድርግልን። እንግዲህ ዛሬ የነፃ ግብዣ ነው አይደለ? ሁልጊዜም ቤተክርስቲያን በነፃ ነው የምትጋብዘው። ኋላ ቅኔው በሚገባ በሰፊው ይሰጣል። አሁን ሁሉም ነገር ቤተክርስቲያን በነፃ ትጋብዛችኋል፣ ትጋብዘናለን ሁላችንም አለ። አንድ ቅኔ ያለ እንዲያውም የቅኔ ምሽት ስለሆነ እንዲህ ይላል። ስተይ ፈርዖን ማይ ኤርትራ ጼተሎ ለወርቁ ቀላይ አምጣነ ሙሴ ከፈሎ ይላል። ለሊቃውንቱ ዝም ብላችሁ ስሙት። ስተይ ፈርዖን ማይ ኤርትራ ጼተሎ ለወርቁ ቀላይ አምጣነ ሙሴ ከፈሎ። ግዕዝ ለማትረዱት ምን ልተርጉምላችሁ? ፈርዖን ሆይ የኤርትራን ጠጅ ጠጣ አለ። ወርቁ ቀላይ ማለት ባህር ነው። ባህር ገንዘቡን ሙሴ ከፍሎልሃልና በነፃ ጠጣ አለው። ማለት ደስ ይላል አይደለ? ስለዚህ በነፃ ሲገኝ አረ እንደውም እኛማ አስቸጋሪ ነን። በነፃ ከሆነ በቃ ዝም ብሎ እንደፈለገ ያለ ልካችሁ ሁሉ እናደርጋለን ማለት እና በነፃ እንደው ፈርዖን ሙሴ በነፃ ከፍሎለታልና ፈርዖን ዝም ብለህ ጠጣ ተባለ ማለት ነው። ይሄ እንግዲህ እንትኑ ነው። ዋናው ዓላማው ግን ሙሴ ባሕረ ኤርትራን ከፍሎ ከተሻገረ በኋላ ፈርዖን የወርቁን ከፍሎለታልና ገባ፣ የው በዛው ሰጥሞ ቀረ ነው ዋናው እንትኑ። ስለዚህ ስለተከፈለላችሁ በተረጋጋ ሁኔታ ዛሬ የቤተ ክርስቲያኗ ቁንጮ የሆነውን ቅኔውን ስብከቱን በሚገባ እንድታዳምጡ አደራ እላለሁ። እየሰማችሁ ነው አይደለ? ባለችን አጭር ደቂቃ ውስጥ ወደ ቅኔው ስለምንሄድ ምናልባት ከሩቅ የሚመጡ ስላሉ እስከሚመጡ እናንተም ዝግጁ እንድትሆኑ መግቢያ ነው። ቅድም መርሃ ግብር መሪው እንዳሉት እና ትንሽ ትምህርት እንማማራለን፣ እጥር ያለ ትምህርት ማለት ነው። የምንማማርበት የትምህርታችን ርዕስ የሚሆነው የቆምክባት ምድር ቅድስት ናትና ጫማህን አውልቅ በሚል ርዕስ እንማማራለን። የቆምክባት ምድር ምንድናትና? ቅድስት ናትና ምን በል ጫማህን ምን በል አውልቅ፣ የቆምክባት ምድር ቅድስት ናትና ጫማህን አውልቅ በሚል ርዕስ እንማማራለን። ቃሉን የምናገኘው በኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ እናገኘዋለን። ይህን ቃል የተናገረልን ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነው። የተናገረበት ዋና ዓላማ ስለ ሁለት ነገሮች ነው። አንደኛ ኋላ ስለምትገለጸው በድንግልና ተጸንሶ በድንግልና ስለሚወለድባት ስለ ድንግል ማርያም ነው። በሁለተኛ ደረጃ ግን ዛሬ እንዲህ በየተለያዩ ጉባኤ ቤቶች መተን እንዲህ እንድናከብር የምናደርግባት የሁላችን መገኛ የሆነችው የቤተ ክርስቲያን መገኛ የምዕመናን መገኛ የሆነችው ስለ ጉባኤ ቤት ነው። ስለ ምንድን ነው? ጉባኤ ቤት። ስለ ሁለቱ ነገሮች ነው። ሌላም ብዙ ስለ ቤተ ክርስቲያን ሌላ ሌላም አለው። በዋናነት እኔ የትምህርት ዓላማ እመቤታችን ቅድስት ድንግል ማርያምንና ጉባኤ ቤቱን ሁለቱን ማየት ነው። ሁለቱን ስላችሁ ሁለቱ በምን መልኩ እንደሚመስሉ በምን መልኩ እንደሚነጻጸሩ ሁለቱን ለማሳየት እሞክራለሁ ማለት ነው። ባለቤቱ መድኃኔዓለም ክርስቶስ የተናገረው ለሙሴ ነው። ሙሴ ማለት የጉባኤ ቤት ጀማሪ ነው ብንለው ማይከፋም አለ። ከሱ በፊት ጉባኤ ቤት ነበረ። ነገር ግን ከእግዚአብሔር ቃል ለቃል ቃል ለቃል የተማረ ማን ነው ከተባለ ሙሴ ነው። ኋላ በሐዲስ ተገልጾ ለሐዋርያትም አስተምሯል። መድኃኔዓለም ክርስቶስ ከመገለጹ በስጋ ከመገለጹ በፊት ግን እንደ ሙሴ ቃል ለቃል በሰፊ ያስተማረው ሰው አልነበረም። አልፎ አልፎ ለአንዳንድ ሰዎች እርግጥ ይገለጻል። ነገር ግን በስፋት ያስተማረው ለማን ነው ከተባለ ለሙሴ ነው። ያስተማረበት ምክንያት ደግሞ አንድ ምክንያት አለ። እሱ ምክንያት ምንድን ነው? ሙሴ በግ ጠባቂ ነበረ። ምንድን ነበረ? ምን ነበረ? በግ ጠብቃችሁ ታውቃላችሁ? የአብነት ተማሪዎች አባቶቻችን በመጽሐፈ መነኮሳት ሙሴን ለጥበቃ የመረጠበት ዳዊትንም ለጥበቃ የመረጠበት ዋናው ዓላማ ይላሉ። በመጀመሪያ ላይ ምን ስለነበረ ነው? የበግ ጠባቂ ስለነበሩ ነው። ከበግ ጥበቃ የመጣ ካህን፣ ከበግ ጥበቃ የመጣ ደቀ መዝሙር፣ ከበግ ጥበቃ የመጣ መምህር ለቤተ ክርስቲያን እንቅፋት አይሆንም። አስባችኋል? በጎች ሲጠብቁ ሰዎች አስቸጋሪ የሆኑ በጎች ይገጥማሉ፣ መልካም የሆኑ በጎችም ይገጥማሉ። ከበግ ጥበቃ ተነስተው የመጡ ደቀ መዛሙርት ለቤተ ጉባኤ እንቅፋትም አይሆኑም፣ ለቤተ ክርስቲያን እንቅፋትም አይሆኑም። ለሁሉም ነገር የቀና ይሆናሉ። ለምን? ከበግ ጥበቃ ነው የመጧ። በግ ጥበቃ ሙሴን የመረጠበት ዋናው ዓላማ በግ ጠባቂ ስለነበረ ነው። በግ እየጠበቀ እያለ እግዚአብሔር ነበልባል ከሐመልማል ተዋህዶ ታየው። ያ የታየው ደብረ ሲና ላይ ነው። በደብረ ሲና ደብረ ሲና ወደምትባለው ተራራ ሙሴ እንዲሄድ እግዚአብሔር ተናገረው። ወደ ደብረ ሲና ወደምትባለው ተራራ ከሄደ በኋላ ከተራራዋ ሳይደርስ ሙሴ ሆይ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረግጣት ምድር የምትሄድባት ምድር የተባረከች ናትና ጫማህን አውልቅ ተባለ። ያቺ ማናት? ጉባኤ ቤት። የእግዚአብሔርን ቃል የምትማርባት፣ የእግዚአብሔርን ቃል የምትሰማባት፣ ታቦተ ሕግን የምትቀበልባት፣ አንድነት ሶስትነትን የምትረዳባት ጉባኤ ቤት ቅድስት ናትና ጫማህን አውልቅ ተባለ። ጉባኤ ቤትን ስናነሳ እመቤታችን ድንግል ማርያምን አንረሳትም። ሁለቱ የአዲስ ኪዳን ጉባኤ ቤት ጀማሪያችን ድንግል ማርያም ናት። የአዲስ ኪዳን ጉባኤ ቤት መሰረት እመቤታችን ናት። በብሉይ ኪዳን ስናነሳ ደግሞ የጉባኤ ቤቶቻችን መጀመሪያቸው በባለፈው ሳምንት ብዬ ነበረ፣ ሰማይ ላይ የተመሰረተ ነው። ያለ ጉባኤ ቤት የሆነ ነገር የለም። ሰማይና ምድር የጸኑ በጉባኤ ነው። ዓለም የተፈጠረው በጉባኤ ነው፣ የሚያልፈውም በጉባኤ ነው። ጉባኤ የሌለው ፍጥረት የለም። እንስሳት፣ አራዊት የሚኖሩ በጉባኤ ነው። አዕዋፍም የሚኖሩ በጉባኤ ነው። ጉባኤ ማለት ከሁለት በላይ ያሉ ሰዎች በአንድነት የሚሰሩበት ወይንም የሚማሩበት ቦታ ነው። ጉባኤ ስናነሳ የቅዱሳን ጉባኤ አለ፣ የእኩያን ጉባኤም አለ። የክፉዎች ጉባኤ ይኖራል፣ የመልካም የሆኑ ሰዎች ጉባኤ ይኖራል። ሁለቱም የተመሰረተው መሰረታቸው ሰማይ ነው፣ ሰማይ ላይ ነው። ይሄ ጉባኤ ቤት የክፉዎች ጉባኤም እስከ ዕለተ ምጽአት ከዕለተ ምጽአት በኋላም ይቀጥላል። ይሄ ዲያብሎሳዊ ጉባኤ ነው። እነሱ ዲያብሎስ አበጋዛቸውን መስለው የሚኖሩበት ጉባኤ ነው። የጻድቃን ጉባኤ ደግሞ ከዕለተ ምጽአት በኋላም በመንግሥተ ሰማያት በአንዲት ቃል እግዚአብሔርን እያመሰገኑ የሚኖሩበት ያ ጉባኤ ነው። ስለዚህ ጉባኤ ቤት የሚባለው ያ ነው። ሙሴን የምትቆምባት ምድር ቅድስት ናትና ጫማህን አውልቅ ተባለ። ጫማህን ሳታወልቅ አንድነት ሶስትነት አይገለጽልህም። ጫማህን ሳታወልቅ ወደ ተቀደሰው ቦታ አትገባም ተባለ። ይቺ ጉባኤ ቤት መሰረቷ እንዳልኳችሁ ከሰማይ ነው። ከሰማይ ወደ ምድር ወርዳለች። ከምድር እንደገና ወደ ሰማይ ትሄዳለች። ያቺ መቼ አያት? ሙሴ ጫማህን አውልቅ የተባለባት ጉባኤ ቤት። ጉባኤ ቤት በድንግልና ወልዳ በድንግልና ታሳድጋለች። እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና ጌታን ወልዳ አሳድጋለች። ጉባኤ ቤት የምትባለው እሷ ናት። በድንግልና ጸንሳ በድንግልና ወልዳ የምታሳድግ ናት ያቺ ጉባኤ ቤት። ሙሴን ከእግዚአብሔር 570 ቃላትን ቃል ለቃል ተነጋግሮ ያን ቃል በጽሑፍ አውርዶ ከዛ በኋላ ደግሞ ከሱ በታች ያለውን ኢያሱን እሱን አስመስሎ እሱን አክሎ እንዲወለድ አደረገው። በድንግልና ጸንሶ በድንግልና መውለድ የሚባለው ይሄ ነው። እመቤታችንና ጉባኤ ቤትን ስታዩልኝ ጉባኤ ቤት የምትባለዋ የዘር ሐረግ አላት። ዘር የሌለው የለም። እርግጥ ክፉ ዘርም አለ፣ መልካም ዘርም ደግሞ አለ። እመቤታችን ዘር ትባላለች። ሌላውም ደግሞ ክፉ ዘር አለ። ልክ እንደነ ይሁዳ ያለ ክፉ ዘር ይባላል። ዘር የተባለ ሁሉ ዘር አይደለም። እንክርዳድም ዘር አለው፣ ስንዴም ዘር አለው። እንደነ እመቤታችን ያለው ንጽሕት ዘር ይባላል። እንደ ይሁዳ ያለው ደግሞ እንክርዳድ የሆነ ዘር ይባላል። ዘር የተለያየ ዘር አለ እና ጉባኤ ቤት ዘር ሐረግ አላት፣ መነሻ አላት። በዘር ሐረግ የወረደች ናት። እመቤታችንም በደጋጉ በአባቶቻችን ዘር ሐረግ የወረደች ናት። መጀመሪያ ከአዳም አንስታ ከአዳም በነሴት ከነሴት በነኖህ እንዲህ እያለች በደጋጉ አባቶቻችን ዘር ሐረግ የወረደች ናት። ኋላም በነ አብርሃም በነ ሙሴ በነ ዳዊት በነ ሰሎሞን ስትል ከሐናና ከኢያቄም ደረሰች። የእመቤታችን ዘር ሐረግ ሲቆጠር በደጋጉ በኩል አድርጋ የወረደች ናት። ደጋግ ባልሆኑት የወረዱትማ እኩያን ፍጡራን አሉ። ደጋግ ባልሆነው ዘር የሐውር ኀበ ገራህቱ ይላሉ ሊቃውንቱ አይደለ? ዘር ወደ እርሻው ይሄዳል ይባላል። ወደ እርሻው የሚሄደው እንዴት ብሎ ነው? ዘር የእመቤታችን ለዚህ እኮ ነው ኢሳይያስ እመ ኢያትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ። አንዲት ዘር ባያተርፍልን ኑሮ እንደ ሰዶም እንደ ገሞራ በመሰል ነበርን። እግዚአብሔር እሷን ድንግል ማርያምን ባያስቀር ያቺ ዘር ናት። የወጣችበት የወረደችበት ዘር ደግሞ በቅዱሳን የወረደች ስለሆነ ነው። እመቤታችን ንጽሕት ዘር ትባላለች። ዘር ሐረጓ እንዲህ ብሎ የመጣ ነው። ጉባኤ ቤት ዘር ሐረጓ ሲቆጠር ዓለም በተፈጠረ ቅጽበት ሳይቆይ በዕለተ እሑድ የተጀመረች ናት። ያም የተጀመረች ደግሞ ኢየሩሳሌም ሰማያዊት በነበረው ዲያብሎስ የማይገባ ጉባኤ ሲጀምር፣ ጉባኤ ቤት ብያቸዋለሁ። ሁለት አይነት ናቸው ጉባኤ ቤቶች። ዲያብሎስ የጀመረው ምንፍቅና ጉባኤ ቤት አለ። መላእክትና ቅዱስ ገብርኤል የጀመሩት ደግሞ የንጹሐን መገኛ ጉባኤ ቤት አለ። እየሰማችሁ ነው? እየሰማችሁ ነው አይደለ? ዘር ሐረጉ ሲቆጠር መነሻው እንዲህ ብሎ ነው የሚመጣው ማለት። ያቺ ጉባኤ ቤት የምትባለው ጫማህን አውልቅ የተባለባት ጫማ የተባለው ኃጢአት በደል ነው፣ ድንቁርና ነው፣ ሐሰት መናገር ነው፣ እግዚአብሔርን መካድ ነው። ጫማህን አውልቅ ቢባል ዲያብሎስ ወደ ቅድስቲቱ ከተማ ጉባኤ ቤት መግባት አልቻለም። ከዛ በኋላ የእሱ ጉባኤ ቤት ወደ የት ወረደ? ወደ ምድር ወረደ። ያ ጉባኤ ቤቱ ምንድን ነው? ምንፍቅና ማስተማር ነው። እግዚአብሔር የለም ብሎ ማመን ነው። የእሱ የምንፍቅና ጉባኤ ቤት ነው። እነ ቅዱስ ገብርኤል የመሰረቱት ጉባኤ ቤት ግን እግዚአብሔር አንድም ሶስትም ነው። እግዚአብሔር በባህሪው ዘላለማዊ ነው። እግዚአብሔር በአካሉ ሶስት በባህሪው አንድም ነው ብሎ ማስተማር ነው። እግዚአብሔር ዓለምን የፈጠረ ነው ብሎ ማስተማር ነው። እሱን ነበረ እነ ቅዱስ ገብርኤል ጉባኤ ቤት ዘርግተው የጀመሩት። ሁሉም ነገር መነሻቸው እዛ ነው። ቅዳሴው መነሻው እዛ ነው። ድጓው መነሻው እዛ ነው። ቅኔው መነሻው እዛ ነው። የሁሉም ነገር መነሻ በነ ቅዱስ በመላእክት በነገደ መላእክት የተጀመረ ነው። አዲስ ነገር የለም አለ ሐዋርያው ሲናገር፣ አዲስ ነገር የለም። ለምን መላእክት የጀመሩት ነው ወደ ምድር የወረደው ማለት። እንዲህ እያሉ እየተማርን እየተማሩ እያለ ቀጠለ። የጉባኤ ቤት ዘር ሐረግ ሲቆጠር ያ ነው። ከዛ በኋላ አዳም እንኳን በዕለተ ዓርብ ተፈጥሮ በገነት እየኖረ መላእክት ማንን አስተማሩት? ለአዳም አሌፋትን አስተማሩት፣ ፊደል አስተማሩት ማለት ነው። የእግዚአብሔርን አንድነት ሶስትነት አስተማሩት ማለት ነው። ስለዚህ የጉባኤ ቤት መነሻው እንዲህ እያለ መጣ። አዳም በገነት 7 ዓመት ጉባኤ ተክሎ ከመላእክት ቁጭ ብሎ እየተማረ ቀጠለ። ከዛ በኋላ ግን አዳም እንደማይሆን ሆነ። ጉባኤ ቤቱ ገነት ላይ ተቋረጠ፣ ወደ መሬት ወረደ። ጉባኤ ቤት በዚህን ጊዜ ከሰማይ ወደ ምድር ወረደ። እንዲህ እያለ ዘር ሐረጉ ይቆጠራል። አዳም እንኳን መሬት ላይ ወርዶ፣ ልብ በሉ፣ ሰይጣን አሁንም በጎን የምንፍቅና ትምህርቱን እያስተማረ ነበረ። ተቃራኒ ነገር እያስተማረ ነበረ። አዳምን እያለ ያስተምራል መሰላችሁ? ልጄ ሆይ እግዚአብሔር አንድም ሶስትም ነው፣ በገነት ገነትን ታህል ቦታ ያጣነው በራሳችን ኃጢአት ነው እያለ ለቃየልና ለአቤል ለልጆቹ ያስተምር ነበረ። ዲያብሎስ ደግሞ በጎን እሱ የዘራውን በዚህ በማቴዎስ 13 ላይ ስንዴ ዘራ፣ ከስንዴው ላይ ደግሞ እንክርዳዱ በቅሎ አገኙት እና ባለቤቱን ጌታ ሆይ አንተ የዘራ ስንዴ ነበረ፣ እንክርዳድ ግን በቅሏል አሉ። ሲሉ ምን አሉ መሰላችሁ? ተውት፣ እንክርዳዱን የዘራው ጸራዊ ገብረ ዘንተ፣ ጠላት አደረገ። እኔ የዘራው ስንዴ ነበረ፣ ጠላት ግን ምን ጨመረበት? እንክርዳድ ጨመረበት። አዳም መልካም ነገር እያስተማረ አንድነት ሶስትነትን እያስተማረ በጎን ግን ዲያብሎስ ሌላ ምንፍቅና ያስተምር ነበረ። ያ ምንፍቅና ምንድን ነው? ለቃየል ያስተምር ነፍስ መግደል፣ መስረቅ፣ መቀማት፣ ንጹሕ መስዋዕት ለእግዚአብሔር እንዳይቀርብ እያደረገ ለቃየል ያስተምር ነበረ። ማለት አዳም ለአቤል ያስተማረው ለቃየልም ለአቤልም ያስተማራቸውን ትምህርት ተግባራዊ ያደረገ ማን ነው ከተባለ አቤል ነበረ። ብዙን ጊዜ እኮ ደቀ መዛሙርት፣ በተለይ ደቀ መዛሙርት በእኛ እኮ መምህራን አባቶቻችን እያስተማሩን የመምህሩን ትምህርት ተቀብሎ የሚወጣ እኮ ትንሽ ደቀ መዛሙርት ነው። ኋላም ልክ እንደ ቃየል እኮ ወንድሙን የሚገድል መምህሩን ዙሮ እንደገና ሊደባደብ የሚል ደቀ መዛሙርት አይኖርም? አለ እኮ። ያ ማን ይባላል? በጎን መምህሩ መልካም ነገር እያስተማረ በጎን ግን እንክርዳድ የሚዘራ ዲያብሎስ አለ ማለት። ቃየል ልብ በሉ፣ አቤል የተማረውን ተግባራዊ ይውህና ከአዳም ከአባቱ የተማረውን ሲቀበል፣ ቃየል ደግሞ ከአባቱ ከዲያብሎስ የተማረውን ተግባራዊ አደረገ ማለት ወንድሙ አቤልን ገደለ። ስለዚህ ጉባኤ ቤቶች እስከ ዓለም ፍጻሜ ቢሆን መልካም ጉባኤ ቤቶች እንዳሉ ሁሉ የምንፍቅና ማካሄጃ ጉባኤ ቤቶች መቼም አይጠፉም አሉ። ለምን ዲያብሎስ ይመጽእ መልአኩ ለዝንቱ ዓለም፣ የዚህ ዓለም አበጋዝ ዲያብሎስ ይመጣል ተብሏልና በዚህ ዓለም የሚያስኬድ ስራ አስኪያጇ ለዚህ ዓለም ዲያብሎስ በራሱ የሚሰራው ስራ ስላለ ስልጣንም ተሰጥቶታልና ይሰራል። ስለዚህ ይሄ ጉባኤ ቤት እንዲህ እያለ ተቃራኒ ሆኖ ዘር ሐረጉ በጎን ግን በናቤል በቃየል በኩል ቢቋረጥ በአቤል በኩል እንዲህ እያለ መጣ። ኋላ በአዳም መምህርነት በአቤል ደቀ መዝሙርነት የቀጠለው በኖህ መምህርነት በነካም በነ ያፌት በነሴም ደቀ መዝሙርነት ቀጠለ ማለት። አያችሁ፣ በሰባት ካት በኩል ቢቋረጥ በነሴምና በነ ያፌት በኩል ደግሞ ጉባኤ ቤቱ ቀጠለ። የእግዚአብሔርን መኖር የእግዚአብሔርን ሀልዎት አንድነቱ ሶስትነቱ ማስተማሩ ቀጠለ። ስርዓት ማስተማሩ ቀጠለ። በየት በመርከብ ማለት እንዲህ እያደረጉ ጉባኤ ቤት ዘር ሐረጓ ሲቆጠር እንዲህ እያለ ይመጣል። ይሄ ብቻ አይደለም። ኋላ በእነ አብርሃም እንኳን አብርሃም እንደ መምህር ይስሐቅ እንደ ደቀ መዝሙር ሆኖ የአብርሃምን ቃል እየሰማ የዋህነትን ከጥበብ ይዞ ይስሐቅ እስከ መስዋዕትነት ደረሰ። መስዋዕት እስከ መሆን ድረስ ደረሰ። ብልህ ደቀ መዝሙር እንደ ይስሐቅ ይሆናል። ለምን ከተባለ የዋህነትን ከጥበብ ጋር የያዘ፣ የዋህ እንደ ርግብ፣ ጥበብ ደግሞ እንደምን እንደ ባማ ብልህ የሆነ። ለምን የዋህነቱ ናድረድ ሲለው የሄደ፣ ብልህነቱ ጥበብነቱ ደግሞ ምንድን ነው ከተባለ ኋላ በእግዚአብሔር ዘንድ የሚያገኘው ዋጋ ኃላፊውን ነገር ትቶ በእግዚአብሔር ዘንድ የሚያገኘው ነገር አስቦ መኖር ይሄ ነበረ። አብርሃም መምህር ሆኖ አብርሃም ያላስተማረው አለ እንዴ? ምናኔን አስተምሯል፣ ምንኩስናን አስተምሯል፣ ቅድስናን አስተምሯል፣ የትዳር ዓለምን አስተምሯል። አብርሃም ያላስተማረው አለ? የለም። ስለዚህ ጉባኤ ቤት ይሏቸዋል። እሱ እኮ ነው። በጉባኤ ቤት የማይነገር አለ? በቅድስቲቱ ጉባኤ ቤት የትዳር ጉዳይ ይነገራል፣ የምንኩስና ጉዳይም ይነገራል፣ የዓለማዊነት ጉዳይም ይነገራል፣ ስጋዊ ጥበብም ይነገራል፣ ዓለማዊ ጥበብም ይነገራል።
ነፍሳዊ ጥበብም ይነገራል። ስለዚህ ጉባኤ ቤት የማይሰራ የለም። መነሻው ማን ስለሆነ? ከላይ ከመላእክት ስለሆነ ነው። ስጋዊም መንፈሳዊ ሁለቱን አንድ አድርጎ እንዲይዝ አብርሃም እኮ ስጋዊ መንፈሳዊ ሁለቱን ጥበብ አንድ አድርጎ የያዘ መምህር ነበረ። መምህርነቱ ላመኑበት ሁሉ መምህር ሆኖ አሳልፏል ማለት። እንዲህ እያለ የጉባኤ ቤት ዘር ሐረግ እንዲህ እየተቆጠረ መጣ። ኋላ ብሎ ብሎ መጨረሻ ላይ በነ ሙሴ መምህርነት በነ ኢያሱ ደቀ መዝሙርነት አሁንም አልተቋረጠም። ሙሴ 40 ዘመን እስራኤልን አስተማረ። ስንት ዘመን? 40 ዘመን። ዛሬ እኮ አንዳንድ መምህራን 10 ዓመት አስተምረው ኧረ እኔ እኮ ይሄን ያህል አስተማርኩ ይላሉ። እነ ሙሴ እኮ ግን 40 ዘመን አስተማሩ። ማለት 40 ዘመን ለዛውም ብዙ ጉዳይ እየገጠማቸው ቁጭ ብለው አስተማሩ። ወንበር ዘርግተው የሚያስተምሩት ማንን ነው? ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ዘኍልቍ፣ ዘዳግም እንዲህ አድርገው ፈትፍተው አስተማሩ። የመጻሕፍት ሁሉ ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ ላይ ስለ እኔ ተጻፈ አለ። የመጽሐፍ ራስ ይሉሃል ማን ነው? ኦሪት ዘፍጥረት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያው ቀን እግዚአብሔር ሰማይና ምድርን ፈጠረ። የመጽሐፍ ራስ ይሏችኋል። ይሄ ነው የመጽሐፍ ራስ የሆነውን ኦሪት ዘፍጥረትን 40 ዓመት አስተማረ። ማን? ሙሴ። መምህር እሱ ነው እኮ። እሱ ካለፈ በኋላ ለኢያሱ አስረክቦት ሄደ። ኢያሱም በኋላ እንዲህ አድርጎ ደግሞ አሁንም ከሙሴ ከመምህሩ የተማረውን እየተማረ ቀጠለ፣ እያስተማረ ቀጠለ፣ አለፈ። እንዲህ እያሉ በነቢያት ዘመን በነ ኤልያስ መምህርነት በነ ኤልሳዕ ደቀ መዝሙርነት ጉባኤ ቤት እየቀጠለች ሄደች። እንዲህ እያለ ከመድኃኔዓለም ክርስቶስ ላይ ደረሰ። የድንግል ማርያም ዘር ሐረግ ሲቆጠር የጉባኤ ቤት ዘር ሐረጓም እንዲህ ብላ በንጹሐን አበው የመጣች ናት። በንጹሐን አበው የመጣች ጉባኤ ቤት ዘር ሐረጓ ሲቆጠር እሱ ነው። እመቤታችን ድንግል ማርያም በንጹሐን አበው እንደመጣች ጉባኤ ቤት ደግሞ በንጹሐን አባቶቻችን የመጣች ናት። እመቤታችን ድንግል ማርያም በድንግልና ጸንሳ በድንግልና እንደምትወልድ ሁሉ አባቶቻችን መምህራን ደቀ መዛሙርታቸውን ሲያስተምሩ ከራሳቸው ያለው ቃለ እግዚአብሔር ተለይቷቸው አይደለም። በድንግልና ጸንሶ ማለት መውለድ ማለት ይሄ ነው። ሐዋርያው ቅዱስ ጳውሎስ ሲናገር እስመ አነ ወለድኩክሙ በትምህርተ መንፈስ ቅዱስ፣ እኔ በመንፈስ ቅዱስ ትምህርት ወለድኳችሁ ይላል። በምን ወለድኳችሁ አላችሁ? ግን በምን ወለድኳችሁ? በመንፈስ ቅዱስ ምን ትምህርት ወለድኳችሁ አለ። በመንፈስ ቅዱስ ትምህርት ወለድኳችሁ። በመንፈስ ቅዱስ ትምህርት መውለድ እንደዚህ ነው። ሙሴን ያህል መምህር፣ ኢያሱን ያህል መምህር መውለድ ማለት በመንፈስ ቅዱስ መውለድ ይላል። በድንግልና ጸንሶ በድንግልና መውለድ ይሄ ነው። ኢይጠፍእ ብርሃና ለዓለም፣ ለዘላለሙ ብርሃኗ አይጠፋም ተብሎ የተነገረላት ጉባኤ ቤት ናት። መጽሐፈ ምሳሌ ምዕራፍ 31 ላይ ብርሃኗ ለዘላለም አይጠፋም። የማይጠፋው እንዲህ በቅዱሳን አበው ዘር ሐረግ የተቆጠረች ስለሆነ ነው። እመቤታችን ቅድስት ድንግል ማርያም በሐና በኢያቄም ከተወለደች በኋላ በንጽሕና በቅድስና እያደገች መላእክት በቤተ መቅደስ 12 ዓመት ጠበቋት። ስንት ዓመት ጠበቋት? ጉባኤ ቤትን መላእክት ሁልጊዜ ይጠብቋታል። ሁልጊዜ ይጠብቋታል። ጉባኤ ቤትን መላእክት ዘላለም እስከ ዕለተ ምጽአት ድረስ ጉባኤ ቤትን አይለዩአትም። ለዛ ነው እመቤታችን በመጀመሪያ እንኳን ዮሴፍ ጠባቂ ነበራት። እጮኛዋ ዮሴፍ ነው። እጮኛ ማለት ጠባቂ ማለት ነው። ምክንያት አላት። ምን እንዳትሆን አይሁድ በዝሙት ጸነሰች ብለው በድንጋይ ወግረው እንዳይገድሏት ዮሴፍ ጠባቂ ነበራት። ጉባኤ ቤት ለዘላለሙ እንዳትጠፋ ምክንያት መንፈስ ቅዱስ አላት። እጮኛዋ መንፈስ ቅዱስ ነው። ጠባቂዋ መንፈስ ቅዱስ ነው። ጠባቂዋ መላእክት ናቸው። ስለዚህ ጉባኤ ቤት እንዲህ በእመቤታችን በኩል ስንመጣ ንጽሕት ቅድስት ጉባኤ ቤት እንደዚያ ናት። ስለዚህ ወደ ጉባኤ ቤት የምትሄድ ጫማህን አውልቅ። ጫማ ይሉሃል ምንድን ነው? ዘረኝነት ጫማ ነው። ጉበኝነት ጫማ ነው። በጉባኤ ቤት ይሄ ሁሉ የለም። ሲናገር ባለቤቱ ክርስቶስ ወደ ጉባኤ ቤት ስትመጣ ጫማህን አውልቅ አለ። እመቤታችን ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስን ከወለደች በኋላ እንኳን ሳትውል ሳታድር ወደ ግብፅ ሀገር ተሰዳለች። በማን? በክፉዎች ማለት በእኩያን በሄሮድሳውያን። ጉባኤ ቤት ሁልጊዜም ከአንዱ ወደ አንዱ ስትሰደድ ትኖራለች። ብትሰደድም ግን በሄደችበት ታስተምራለች ማለት። እመቤታችን ቅድስት ድንግል ማርያም ወደ ግብፅ ሀገር ብትሰደድ በግብፅ ሀገር ገዳማትን መሰረተች፣ ጣዖታትን ሰባበረች፣ አጠፋች። አያችሁ፣ ጉባኤ ቤት ከአንዱ ወደ አንዱ ስትሰደድ ከአንዱ ወደ አንዱ ስትሄድ ባለችበት ጉባኤ ቤት ትዘረጋለች፣ ባለችበት ጣዖታትን ታጠፋለች፣ ባለችበት አጋንንትን ታሳዳለች። እሷ ናት ጉባኤ ቤት፣ እሷ ናት። ከዚህ የተለየ ነገር ከእግዚአብሔር አይደለም ይላል ሊቁ ሲና። ከዚህ የተለየ ማለት ከእንደዚህ አይነት እይታ የተለየች የእግዚአብሔር ጉባኤ ቤት አይደለችም። ጫማን አውልቅ የተባለች ያቺ ጉባኤ ቤት ናት። ሙሴ ጫማውን አውልቆ የገባባት ናት። ጫማችን ሳናወልቅ ያለንባት ጉባኤ ቤት ካለች እሷ ጥሩ ጉባኤ ቤት አይደለችም። ለምን? ጫማን አውልቀ ግባባት ነው የተባለና። እመቤታችን ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስን ከወለደች በኋላ ወደ ግብፅ ሀገር ተሰዳ በዛ ብዙ ገዳማትን መሰረተች። ጉባኤ ቤት በተሰደደችበት ሁሉ እንዲህ የተለያዩ ስራዎችን ትሰራለች። ጠባቂዎቿ መንፈስ ቅዱስ ስለሆነ ነው። እንዲህ ብሎ መድኃኔ ዓለም ክርስቶስ ከተወለደ በኋላም እንኳን 30 ዓመት እየተማረ አድጓል አይደለ? እየተማረ አደገ። የተማረው ደግሞ ምንድን ነው? ስጋዊ ጥበብ፣ መንፈሳዊ ጥበብ። አሁን ለሱ የማያውቀው ኑሮ አይደለም፣ ለእኛ ለማስተማር ነው፣ ለእኛ ራእይ ለመሆን ነው። እንዴት በበሕቅ ልቀ በየጥቂቱ አደቀ። በ30 ክረምት በዮርዳኖስ ተጠምቀ፣ በ30 ዓመቱ ደግሞ በዮርዳኖስ ተጠመቀ አለ። አሁን እንዲህ ማድረጉ ለእሱ የሚጠቅመው ነገር ሆኖ አይደለም። በተለይ በእኛ በቤተ ክርስቲያን ላለን ሰዎች መድኃኔ ዓለም ክርስቶስ በዚህ ዓለም ሲኖር ያደረጋቸው ነገሮች ሁሉ ለእኛ ራእይ ነው። ለእሱ የሚጠቅመው ነገር የለም። የቤተ ክርስቲያን ሰዎች ደግሞ ደቀ መዛሙርት የሚጠቅመን ባይሆንም ቅሉ አርአያ ለመሆን ግን እናደርገዋለን። አርአያ ለመሆን ለሰው ብለን ለእኛ ባንጠቀምም ማድረግ መቻል እንዳለብን ማሳያ ነበር ማለት። በ30 ዓመት ከተጠመቀ በኋላ ሳይውል ሳያድር ገዳመ ቆሮንቶስ ገብቷል። ገዳመ ቆሮንቶስ ከገባ በኋላ ሰይጣንን በሦስቱ አርእስተ ኃጣውእ ድል ነስቶ እንደገና ወደ ዓለም ተመልሷል። እነዚህ ሦስቱ አርእስተ ኃጣውእ ወይንም የኃጢአት ራሶች የሚባሉ ትዕቢት፣ ስስትና ፍቅረ ንዋይ ይባላሉ። ምን ምን አልኳችሁ? ትዕቢት፣ ሌላስ? ፍቅረ ንዋይ። ደቀ መዛሙርት በየጉባኤ ቤቶቻችን ስንኖር እነዚህ ነገሮች ካልተወገዱልን ቅድስት ጉባኤ ቤት ከቅድስት ጉባኤ ቤት አለን ማለቱ አዳጋች ይሆናል። የምትሄድባት ጉባኤ ቤት ወይንም የምትሄድባት ደብረ ሲና ቅድስት ናትና ምንክን አውልቅ አለ። ምን አውልቅ አለ? ጫማ አውልቅ አለ። መድኃኔዓለም ክርስቶስ እስከ 30 ዓመቱ ምን እያደረገ ነበረ? እየተማረ ስጋዊ ጥበብ፣ መንፈሳዊ ጥበብ ሁለቱንም እየተማረ ነበረ እስከ 30 ዓመቱ ድረስ። ስጋዊ ጥበብ የሚባለው ጥልፍ መጥለፍ፣ ስፌት መስፋት፣ በእኛ አለ አይደል የበጉባኤ ቤቱ መጽሐፍ መጻፍ፣ ድጉስ መደጎስ አለ እኮ፣ ማረስ መቆፈር። አባቶቻችን እኮ የድጓ መምህራን አሁን አሁን ከተማው እየበላ አስቸገረ እንጂ እያረሱ አንዱ ጾመ ድጓ በዛ አንዱ ጾመ ድጓ ተማሪ በዚህ አድርገው በጎን በመካከል እርሻንም እያስተማሩ ቁፋሮንም እያስተማሩ በሌላ መልኩ ደግሞ መንፈሳዊ የሆነውን ጥበብም እያስተማሩ ነበር ያሳደጉን አይደለ? ዛሬ ዛሬ እየቀረ ሄዷል። ተማሪውም አስቸጋሪ ስለሆነ ምን ምን ስለተዋረሰን፣ አንደኛ ትዕቢት፣ ሁለተኛ ፍቅረ ንዋይ የሚባል የሰይጣን ስርዓት ወይንም የሰይጣን መሳሪያ እነሱ ወደኛ ስለተዋሃዱን አባቶቻችን የሚያስተምሩ ትምህርት እየናቅን ያው ከተማው በላን ማለት እሱ ነው። መድኃኔዓለም ክርስቶስ እስከ 40 ዓመቱ ድረስ እየተማረ ያደገው ይህን ነበረ። ከዛ በኋላ እነዚህን ነገሮች ሰይጣን በሶስቱ ነገሮች ፈተነው። በእነዚህ ግን ሰይጣን ድል አድርጎ ጉባኤ ቤት መሰረተ። የሐዲስ ኪዳን ጉባኤ ቤት የሚባለው እዚህ ላይ ነው። መጀመሪያ ከእመቤታችን ተጀመረ። ቀጥሎ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ሐዋርያትን ከገዳመ ቆሮንቶስ በስስት፣ በትዕቢት፣ በፍቅረ ንዋይ በሶስቱ ድል ካደረገ በኋላ ጉባኤ ቤትን ጀመረ። ጉባኤ ቤትን። ያ የጀመረው ጉባኤ ቤት ልብ በሉ፣ ጉባኤ ቤቶችን ሲጀምር ያመጣቸው ደቀ መዛሙርት አንዳንዶቹ ባለትዳር፣ አንዳንዶቹ ደግሞ ፍጹም ድንግል የነበሩ፣ አንዳንዶቹን ከመንግስት ስራ፣ አንዳንዶቹን ከቀራጺነት፣ አንዳንዶቹን ደግሞ ከአሳ አስጋሪነት ከተለያየ ስራ ይዟቸው መጣ። ማንን? ደቀ መዛሙርቱን። ማለት ጉባኤ ቤት ስንማር ልብ በሉ በደንብ። ጉባኤ ቤት ይቺ ቅድስት ጉባኤ ቤት ጫማህን አውልቅ የተባለው ይሄ ነው። ጉባኤ ቤት ውስጥ ስንኖር እያንዳንዳችን መማር ያለብን እያንዳንዳችን መያዝ ያለብን አብነታችን ክርስቶስ ነው። ሰው በጉባኤ ቤት እየኖረ አንዱን ከአንዱ ሊለይ አይገባውም። በጉባኤ ቤት እየኖረ አንዱን ከሀገር አንዱን ወደ አንዱ ሊለየው አይገባውም። ለምን? መድኃኔዓለም ክርስቶስ አብነታችን ስለሆነ። ስለዚህ መድኃኔዓለም ክርስቶስ ሐዋርያትን ከተለያየ ነገር መርጦ አመጣ፣ ጉባኤ ቤቱን ጀመረ። ጉባኤ ቤቱን ከጀመረ በኋላ ወደ ዓለም ሁሉ ሐዋርያት ዙሮ እንዲያስተምሩ አደረገ። ጉባኤ ቤት ይሏቸዋል እሷ ናት።
በጉባኤ ቤት የሚሰጠው ትምህርት በእያንዳንዳችን የሚሰጠን በእያንዳንዳችን የምንማረው ትምህርት የተለያዩ ትምህርቶች ይሰጡናል። አንደኛ በማህበራዊ ጉዳይ ትምህርት እንማራለን። ሁለተኛ በፖለቲካዊ ጉዳይ እንማራለን፣ ያው አመራር ስለሆነ። ሶስተኛ ምጣኔ ሀብታዊ ጉዳይ እንማራለን። አራተኛ ስነ ስርዓት ወይንም ስርዓታዊ የሆኑ ነገሮችን እንማማራለን። አምስተኛ ዶግማዊና ቀኖናዊ የሆኑ ነገሮችን ጉባኤ ቤት እኒህን ነገሮች ሁሉ አስተካክላ ታስተምራለች። ቅድስት የምትባለው ጉባኤ ቤት እነዚህ ናቸው። ይችን መሰረት ያደረገች ጉባኤ ቤት ቅድስት ጉባኤ ቤት ትባላለች። ከኒህ የተለዩ ጉባኤ ቤቶችን ጉባኤ ቤቶች አይደሉም ወይንም አይባሉም። ስለዚህ ዘር ሐረጓ መነሻዋ ከሰማይ አንስቶ የወረደችው ጉባኤ ቤት እስከ ዕለተ ምጽአት ድረስ የቅዱሳን መገኛ ናት። በመላእክት ተጠብቃ በጻድቃን በሰማዕታት ታጅባ የምትኖር የመላእክት ኅብረት ያለባት ያቺ ጉባኤ ቤት ናት። እየሰማችሁ ነው አይደለ? አዎ፣ የቅኔውን ጊዜ እንዳልሻማ ትምህርቴን ለመጨረስ ያው እገደዳለሁ ማለት ነው። ጉባኤ ቤት መነሻዋ እንዲያውና ወደ ቅድስቷ ጉባኤ ቤት ስንገባ ይቺ ጉባኤ ቤት አንድ ጉባኤ ቤት እንላታለን። ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ ሀብቱ ግን ልዩ ልዩ ነው ይላል። መንፈስ ቅዱስ ስንት ነው? ሀብቱ ግን ስንት ነው? ልዩ ልዩ ነው። አካሉ አንድ ነው፣ ሀብቱ ግን ልዩ ልዩ ነው። ጉባኤ ቤት ተብሎ ስሙ ሲጠራ አንድ ጉባኤ ቤት ይባላል። ሀብቱ ግን የተለያየ ሀብት አለው። አንዱ በቅኔ ደረጃ፣ ሌላኛው በአቋቋም፣ ሌላኛው በድጓ፣ ሌላኛው በመጽሐፍ፣ ሌላኛው በዝማሬ ሀብት ይሏቸዋል። ይሄ ነው ማለት አንድ አካል ያላት ግን ሀብቷ ልዩ ልዩ የሆነ፣ አንድ መነሻ ያላት ሀብቷ ግን የተለያየ የሆነ፣ አንድ መሰረት ያላት ቅርንጫፎቿ ግን ብዙ የሆኑ ዛፍ ናት ጉባኤ ቤት። ቅርንጫፎቿ ብዙ የሆኑ አንድ ነገር አንድ አካል ያላት ሀብቷ ግን ልዩ ልዩ የሆኑ ሀብቶች ያሏት ናት ጉባኤ ቤት ስትባል። ይችን ጉባኤ ቤት ስንኖር ግን በዚች ጉባኤ ቤት ስንኖር ጫማችን ማውለቅ ይጠይቃል። ጫማችን ምን ማለት ይጠይቃል? ማውለቅ ይጠይቃል። ጫማን ካላወለቁ ተምሬያለሁ እየተማርኩ ነው ማለቱ ወሳኝ አይሆንም። ጫማን ማውለቅ ትልቁ መሰረታዊ ነገር ነው። ጫማን አውልቆ በስርዓት መኖር መሰረታዊ ነገር ነው። ልብ በሉ፣ ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ሰው ምን አለው መሰላችሁ? ዓይን አለው፣ ጆሮ አለው፣ እግር አለው፣ እጅ አለው። እነዚህን ነገሮች ሁሉ ይዞ አንድ አካል ተብሎ ይጠራል አይደለ? ስለዚህ ጉባኤ ቤት አንድ ዛፍ የምትባል ነገር ግን ብዙ ቅርንጫፎች ያሏት ናት። ጉባኤ ቤት አንድ አካል ሰው የተለያዩ አካላት የተለያዩ ህዋሳት አሉት አይደለ? ህዋሳት ሲባል እጅ አለው፣ እግር አለው፣ ዓይን አለው፣ ጆሮ አለው። እነዚህን ነገር ይዞ አንድ አካል አንድ ሰው ይባላል። ከአካሉ አንዱ ከጎደለ አካል የጎደለው ይባላል ማለት አካል የጎደለው ይባላል። ጉባኤ ቤት የምትባለው የተለያዩ ህዋሳት ስላላት ነው። አንዲት ጉባኤ ቤት የምትባል አቋቋም አንድ ህዋስ ነው፣ እንደ እጅ ነው። ሌላኛው ደግሞ እንደ ዓይን ነው። ሌላኛው እንደ ጆሮ ነው። ሌላኛው እንደ እግር ነው። ሌላኛው ደግሞ እንደ ዓይን ነው። ሌላኛው እንደ ራስ ነው ማለት ሌላኛው እንደ አንደበት ነው። ሁሉም ነገር የተለያዩ ህዋሳት ያሉት ነገር ግን አንድ አካል ተብሎ ይጠራል። ማን? ሰው። ጉባኤ ቤት ደግሞ የተለያዩ ህዋስ ያላት አንዲት ጉባኤ ቤት ትባላለች። እየሰማችሁ ነው አይደለ? ከህዋሱ አንዱ ለምሳሌ እጁ ቢቆረጥ አሁን አካለ ጎደሎ ይባላል። ከዓይኑ አንዱ ዓይን ቢጠፋ አካለ ጎደሎ ይባላል። ለምን? ከህዋሱ አንዱ ተለይቶታልና። እነዚህ ያልተለየው ግን ሙሉ አካል ያለው ሰው ይባላል። ጉባኤ ቤት ሙሉ የምትባለው አቋቋም ሲኖራት፣ ቅዳሴ ሲኖራት፣ ቅኔ ሲኖራት፣ ሌላም ዝማሬ ሲኖራት፣ አውሻር ሲኖራት፣ እነዚህ ሁሉ ተሰብስበው አንድ አካል ይባላሉ። ስንት አካል ይባላሉ? አንድ አካል ይባላሉ። ጉባኤ ቤት የምትባለው እሱን መሰረት ስታደርግ ነው። ስለዚህ ወደ ቅድስት ጉባኤ ቤት የምንገባው በቅድስት ጉባኤ ቤት የምንኖረው ጫማችን ማውለቅ ይኖርብናል። ተምረን እንዳልተማርን መሆን የለብንም። ጫማ የሚባለው ቅድም እንዳልኳችሁ በተለይ በጉባኤ ቤቶቻችን የማይጠበቅ እንደ ዘረኝነት ያለ እንደው የማይገባ ነገር ከታሰበ ይሄ ጉባኤ ቤቱን የማይመጥን ነው። ይሄ ቅድም እንደተባለው ትዕቢት፣ ሌላኛው ውዳሴ ከንቱ፣ እነዚህን የመሳሰሉ ሁሉ ካለብን ጫማችን አውልቀን በቅድስቲቱ ጉባኤ ቤት መኖር ወሳኝ ጉዳይ ነው እና ጉባኤ ቤት አንዲት ጉባኤ ቤት የምትባለው አንዲት መሰረት ያላት ቅርንጫፎቿ ብዙ የሆኑ ናትና ወደ ጉባኤ ቤቱ ስንገባ በጉባኤ ቤት ስንኖር ሁሉ ጫማችን አውልቀን እንድንኖር እግዚአብሔር ይፍቀድልን፣ እግዚአብሔር ይፍቀድልን። በሉ እንግዲህ እኔ እየጨረስኩ ነው። ምናልባት ወደ ቅኔው ስለምንሄድ እንግዲህ አሁንም መልእክቴን አስተላልፋለሁ። ያው ደንዘዝ እንዳትሉ እሺ። ወደ ጉባኤ ቤት ስትሄዱ ምን በሉ? ጫማችሁን አውልቁ። ወደ ጉባኤ ቤት ስንገባ ጫማ የተባለ ኃጢአት፣ ክህደት፣ የማይገባ ነገር ሁሉ ነው። በጉባኤ ቤት ስንኖር የሚገባንን ነገር ጉባኤ ቤቱን የመጠነ ነገር ይዘን ኑረን ኋላም ደግሞ መምህራን ተብለን ለቤተ ክርስቲያን የሚገባው ነገር አድርገን እንድናልፍ ባለቤቱ መድኃኔዓለም ክርስቶስ ይፍቀድልን። ወደ የምትሄድባት ሀገር የምትሄድባት ምድር ጉባኤ ቤት ቅድስት ናትና ጫማህን አውልቅ። ያስተማረን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። አሜን።
ካህኑ